ክቡራንና ክቡራት የመቅረዝ ሚዲያ ታዳሚዎችና ቤተሰቦች፣ እንደምን አላችሁ? እንደምን ከረማችሁ? ዛሬም እንደተለመደው በሌላ ዝግጅት ተመልሼ መጥቻለሁኝ። በዛሬው ዝግጅቴ ይዤላችሁ የመጣሁት ርዕሰ ጉዳይ የ entrepreneurship ሀሁ በተሰኘው መጽሐፍ ውስጥ በአንጋፋው ባለሀብት በአቶ መሐመድ ሰይድ በኩል የቀረበውን መልእክት ይሆናል ማለት ነው። እስከ ዝግጅቱ ፍጻሜ ድረስ ከኛ ጋር ቆዩ። ወጣቶቻችን ቢዝነስን ከትንሽ የመጀመር ልምድን ሊያዳብሩ ይገባል። ወደ ትልቅ ደረጃ ለመድረስ መጀመሪያ ሊነሱበት የሚገባ ስራ የሆነ መኖር አለበት። ለማሳደግ የምንችለው ቀድሞውኑ የተጀመረ ስራ ሲኖረን ብቻ ነው። ስራዎች በሂደት ይሻሻላሉ፣ ያድጋሉ፣ ይበዛሉ። በጀመርነው ላንጨርስ እንችላለን። በስራ ውስጥ ስንሆን ብቻ ነው ሌሎች ከያዝናቸው የተሻሉ አማራጭ ስራዎች መኖራቸውን ማየት የምንችለው። በመስራትና በቅንነት በማገልገል ዝግጁነቱንና ልምዱን ልናዳብረው ያስፈልጋል። ምንጊዜም ከትንሽ ስንጀምር የሚያስፈልገን የገንዘብ አቅምም በራሱ ትንሽ ስለሚሆን ባለን ለመጀመር እንችላለን። ከቤተሰብም ሆነ ከመንግስት ሳንጠብቅ ለመጀመር እድሉ ይኖረናል። Risk ም ለመውሰድ አንፈራም። ምክንያቱም እንዳሰብነው ባይሳካ እንኳን ከምናጣው ትንሽ ገንዘብ ይልቅ የምናተርፈው ብዙ ትምህርትና ልምድ ይበልጣልና። ለዚያም ነው ከጠባቂነት አመለካከት መውጣት ያስፈልጋል የሚባለው። ጠንክሮ በመስራት brand ን መገንባት ያስፈልጋል። ስምና ዝና ያለውን ድርጅት ለመገንባት ደንበኛን በቅንነት ማገልገል፣ በትክክልና በሀቅ መስራትም ያስፈልጋል። ወጣቶች የሚጀምሩት ቢዝነስ ትንሽም ይሁን ትልቅ የድርጅታቸው ክብርና ዝና ትልቅ ሀብትና ገበያ ፈጣሪ እንደሚሆን መረዳት አለባቸው። የዛሬን ገቢ ብቻ በማየት ከመስራት አልፈው የነገውንም ከግምት ውስጥ እያስገቡ መስራት ሊለምዱ ይገባል። አንድን ቢዝነስ የሚጀምሩት ለሳምንታት ወይም ለወራት አይደለም፣ ለረጅም ዓመታት አስበው እንጂ። Brand ያለው ድርጅትን ታዲያ ለመገንባት ቀድሞውኑ ታማኝ ድርጅትን መገንባት ይኖርባቸዋል። አንዳንዶቻችን በመንግስትና በግል ተቀጥረን እንሰራ ይሆናል። በስራችን ላይ ታዲያ ታታሪ መሆን አለብን። ስራውን እንደራሳችን በማየት ድርጅቱን የምንጠቅም ሰራተኞች በመሆን ጥሩ ልምድን ይዘን መውጣት አለብን። የተመሰገነ ሰራተኛ ከሆነ እሱ የራሱን ቢዝነስ ቢከፍት ይዋጣለታል። ይህ የሚሆነው ለምንድን ነው ቢባል በተቀጠረበት ድርጅት ውስጥ ጥሩ የስራ ባህል ገንብቶ በመውጣቱ ነው። ይህን ባህሪ ይዞ የራሱን ቢከፍት ከስሩ ያሉትን ሰራተኞችም እንደ ራሱ አድርጎ ስለሚቀርጻቸው የጀመረው ቢዝነስ ውጤታማ ይሆናል። ይሁን እንጂ እንጀራ እየበላበት ያለውን ድርጅት እንደ ራሱ ከማየት ይልቅ ደካማ ከሆነና ስነ ምግባራዊነት የጎደላቸውን አሰራሮች የሚያዘወትር ከሆነ ይህ ሰው የራሱንም ቢከፍት ይህንኑ ልምድ ያላቸውን ሰራተኞችና ድርጅታዊ ባህልን ነው የሚያፈራው። ወጣቶች እዚህ ላይ በሚገባ ሊያሰምሩበት ይገባል። ድርጅታዊ አሰራርን በቤተሰባቸው ውስጥ ወይም በትምህርት ቤትና ኮሌጅ ውስጥ አይማሩትም። ይህን ወሳኝ ጥበብ የሚቀስሙት ተቀጥረው በሚሰሩባቸው ጊዜያት ውስጥ ነው። እንደራሳቸው አድርገው በታታሪነት በጥሩ ስነ ምግባር እየሰሩ እውቀትና ልምድ እየቀሰሙ መስራታቸው ለወደፊት ስራቸው ትልቅ ስንቅ ያገኛሉ። እንዳውም አንድ ሰው ከኮሌጅ እንደተመረቀ ወዲያውኑ ስራ ከሚጀምር ቢያንስ እንኳን ከ6 ወር እስከ አንድ ዓመት ተቀጥሮ በጥሩ ባህሪ ቢሰራ ይመከራል። ደግሞም በተቀጥረው ሲሰሩ መረዳት ያለባቸው የሚሰሩበት የንግድ ድርጅት የአንድ ሰው ብቻ አለመሆኑን ነው። ድርጅቱ የመንግስትም ነው። ከድርጅቱ ጋር የሚሰሩ አቅራቢ ድርጅቶችም አሉ። የእነርሱም ነው። ደንበኞች በድርጅቱ ምርትና አገልግሎት ተጠቃሚ ናቸው። ድርጅቱ የደንበኞችም ነው። በዚህ አስተሳሰብ እውነታን ተረድተን ጠንክሮ መስራት፣ በዚህ አሰራራችን ከተዋጣልን ወደ ራሳችን ቢዝነስ መዞር እንችላለን። የራሳችን ብንከፍት ስኬታማ ያደርገናል። የተለያዩ ስራዎችን በመስራት የምናገኘውን ገንዘብ መቆጠብ አለብን። መቆጠብ ማለት ገንዘብ ብቻ ባንክ ማስቀመጥ አይደለም። እሱ አንድ ነገር ነው። ባህሪያችንም ጭምር ከአባካኝነት የተቆጠበ መሆን ይጠበቅበታል። ባህሪያችን ሲቆጠብ ገንዘባችንም ይቆጠባልና። አንድ አባባል አለ። 100 ብር ማጥፋት 300 ብር እንደማጥፋት ይቆጠራል። ይህ ለምንድነው የሚሆነው ቢባል 30% መነሻ ገንዘብ ያለው ሰው 70%ውን ከመንግስት ተበድሮ ስራ መጀመር ስለሚችል ነው። ከመንግስት የ70% ብድር ለማግኘት ግለሰቡ 30%ውን በባንክ ማሳየት ይኖርበታል። ለዚያም ነው አንድ ሰው 100 ብር ያላግባብ ቢያጠፋ ከባንክ ሊጨመርለት የሚችለውን የ200 ብር እድል እንደ ማጣት የሚቆጠረው። የተቆጠበ ገንዘብ ነው ኢንቨስት የሚደረገው። ከሌሎች ጋር ለመስራት እንኳን ብንፈልግ ቀድሞውኑ የምናዋጣው ገንዘብ ሊኖረን ይገባል። ስለሆነም ገንዘብ መቆጠብ፣ እየቆጠቡ ጊዜ ከመውሰድም ገንዘቡን ወደ ስራ ላይ ለማዋል ኢንቨስት ማድረግም ያስፈልጋል። ለሚሰራ ሰው አገሪቱ ያላት ከ100 ሚሊየን በላይ የሆነው ሕዝብ ሰፊ ገበያ ነው። ለሚሰራ ስልት መፍጠር ከተቻለ የገበያው እምቅ አቅም ትልቅ ነው። ከላይ የገለጽኳቸውን ዝርዝር ተግባራት ሀሳቦች ለመተግበር ግን መትጋት ያስፈልጋል። ጊዜን በአግባቡ መጠቀም ያስፈልጋል። ጊዜ ከወርቅም በላይ ነው። በጊዜ ውስጥ የራስን ስራ መጀመርን የመሰለ ትልቅ ነገር የለም። እያንዳንዷን ጊዜም ሳያባክኑ መጠቀም ያስፈልጋል። ፈረንጆች እንኳን ጊዜ ትልቅ ትኩረት የሚሰጡት ሀብታቸው ነው። ከተጠቀምንበት ደግሞ ጊዜን በአግባቡ በመጠቀም በትንሽ ጊዜ ውስጥ ትልቅ ሀብትን ለመፍጠር ያስችላል። ካልተጠቀምንበት ደግሞ በጊዜ ውስጥ ትልቅ ሀብትን ወደ ማጣት ይወስዳል። በጊዜ መተኛት፣ በጠዋት ማልዶ መነሳት ያስፈልጋል። ፍራሽ ሊሞቀንና ሊመቸን አይገባም። እንዲሁም ከዕለታዊና ዓመታዊ እቅድ ይልቅ የ5 እና የ10 ዓመት የረጅም ጊዜ እቅድ ያስፈልጋል። ይህን ባለማድረጋችን ሁላችንም ተጎድተናል። አርቆ ማቀድ የወደፊቱን መልካም አጋጣሚ ለመጠቀምና ነገሮችን ከወዲሁ ለመተንበይ ያግዛል። ድርጅት ስንመሰርት ስትራቴጂካዊ እቅድ ቢኖረውና በስትራቴጂም ቢመራ ጥሩ ነው። ወጣቶች አገራቸውን ሊወዱ ይገባል። ቢዝነስ የምንሰራው ለራሳችን ብቻ አይደለም። የምናመርተውና የምንሸጠው ምርትና አገልግሎት ለአገራችን ሕዝብ መልሶ የሚያገለግል ነው። ግብርን በቅንነትና በታማኝነት መክፈልም አገርን ከመውደድ ጋር ይያያዛል። ለእኛ የሚገባውን ለእኛ፣ ለመንግስት የሚገባውን ደግሞ ለመንግስት መስጠትና ሕግን አክብሮ መስራት ለረጅም ጊዜ በስራው ላይ ለመዝለቅ ትልቅ ብልሃት ነው። ሀብት በስርቆትና የሌላ የሆነውን የራስ እያደረጉ በመውሰድ ሊገነባ አይችልም። ሀቅን ተከትለውና ሕግን አክብረው መስራትም ወጣቶች ሊለማመዱት ያስፈልጋል። አንድ ሰው አንድ ነው። በጋራ ሀብትን አዋጥቶ የመስራትና እድገትንም በቡድን ለማሳካት ማመን ያስፈልጋል። በጋራ በመስራትና ስራን በማከፋፈል ጥቅምንም እንደየሚናው በጋራ በመከፈል ውስጥ ነው ሀብት የሚገኘው። ልብ የሚገኘው በ40 ዓመት የሚባል አባባል አለ። ይሁን እንጂ በ20ዎቹ ውስጥም ልብ ማለት ከፈለግን አርቆ አስተዋይነት ይኖራል። እድሜ ካለፈና ከ40ዎቹ እስከ 50ዎቹ ውስጥ ከተደረሰ በኋላ ብዙ ሰዎች ይባንናሉ። ምናለ ያኔ በወጣትነት ዘመኔ አውቄበት ቢሆን ኖሮ ብለውም ይጸጸታሉ። ይህ መሆን የለበትም። በ20ዎቹ እድሜ ውስጥ የሚለካ ስራ ሊሰራበት ይገባል። ስራቸውን እየገመገሙ የሚያሻሽሉበት ሊሆን ይገባል። ለዚያም ነው ከላይ እንዳነሳሁት ጊዜ ሀብት ነው የምንለው። እድሜንም በአግባቡ ጥቅም ላይ ማዋል ትልቅ ሀብትን ይፈጥራል። ቀድመው ቢዝነስ የሚጀምሩና ዘግይተው የጀመሩ እኩል ሀብት አይኖራቸውም። ቀድመው ልብ የገዙና ዘግይተው ልብ የገዙ ተመሳሳይ ሀብት አይኖራቸውም። እኔ አሁን ወዳለሁት የአምባሳደር ጋርመንት፣ የአምባሳደር ሆቴል፣ አምባሳደር ሪል ስቴትና ሞል የመሳሰሉ ትልልቅ ድርጅቶችን ስንፈጥር መነሻዬ ከትንሽ ነበር። በ1974 ዓ.ም. አንዲት የልብስ ስፌት ማሽንን ይዤ ነበር የጀመርኩት። ከዚያ በፊት ታዲያ በጣም ትጉና ታታሪ ስራዬን የምወድ ተቀጣሪ ሰራተኛ ነበርኩ። ለ11 ወራት ያክል ተቀጥሬ በመስራቴ ብዙ ልምድና ትምህርት አግኝቻለሁ። ምናልባትም በእነኚህ ወራት ውስጥ ያገኘኋቸው የስራ ልምዶች ለዛሬ መሰረት ሳይጥሉልኝ እንዳልቀሩ አምናለሁ። በዚህ ወቅት ያገኘሁት ታዲያ ትምህርት ብቻ አይደለም፣ ገንዘብም አገኝ ነበር። ይህን ገንዘብ ደግሞ ትንሽም ቢሆን አጠራቅም ነበር። እንደኔ በልብስ ስፌት ስራ ውስጥ ተቀጥረው ይሰሩ የነበሩ ጓደኞቼ ነበሩኝ። ይሁን እንጂ እነሱ ያገኙትን ሲዝናኑበት ሲያጠፉት እኔ እየቆጠብኩ ነበር። በተቀጠርኩ በአመቴ በ5,000 ብር ካፒታል ነበር የራሴን የልብስ ሱቅ የከፈትኩት። ከሱቅ የሚገኘውን ትርፍ ገንዘብም ቢዝነሱን ለማሳደግ እዚያው ላይ መልሼ መላልሼ ኢንቨስት እያደረግኩ አሳደግኩት። ዛሬ ላይ በአምባሳደር ጋርመንት በመላው አገሪቱ በድርጅቴና በ franchising መልክ ከ90 በላይ የልብስ ሱቆች ያለው ሲሆን ከዚህ ባገኘሁት ተጨማሪ ሀብትና ከባንክ በመበደር ደግሞ ወደ ሆቴልና ሪል ስቴት ቢዝነስ ውስጥ መግባት ችያለሁ። በስራዎቻችን ጥራትን አስጠብቀን ሰራተኞችን አስደስተን በሀቅ በመስራታችን ትክክለኛ ግብርንም በመክፈል እዚህ የደረስን ሲሆን ስማችንም እንደ አምባሳደር በብዙዎች ዘንድ እየታወቅ የሰራነው ስራ አስተዋጽኦ ከፍተኛ ነው። ዛሬ ላይ የአምባሳደር brand በብዙ መቶ ሚሊዮን ብሮች ዋጋ ያለው brand ነው። በዚህ አጋጣሚ ደግሞ መናገር የሚያስፈልገው ራስን ማሳወቅ አስፈላጊ መሆኑን ነው። የተለያዩ ስልጠናዎችን መውሰድና ራስን ማብቃት ያስፈልጋል። እንዲህ አይነት መጽሐፍት በማንበብ ራስን መገንባትም ትልቅ ውጤት ያመጣል።
እኔ በዶክተር አቡሽና በሌሎች የተጻፉ የቢዝነስ መጽሐፍትን ሳነባቸው ኃይልና ጥንካሬ ይፈጥሩልኛል። በሌሎች ሀገራት ባሉ ደራሲያን የተጻፉ ብዙ አይነት የቢዝነስ መጽሐፍት አሉ። እነዚህ መጽሐፍት ግን በአብዛኛው በራሳቸው ባህል በእንግሊዝኛ ተዘጋጅተው ስለሚመጡ አጣጥመን ለመረዳትም ሆነ ወደ ተግባር ለመቀየር ይርቁብናል። በሀገራችን ደግሞ ብዙ መጽሐፍት የሚጻፉት በፖለቲካ፣ በታሪክ፣ በልቦለድ ዙሪያ በመሆኑ እነዚህም የራሳቸው ጥቅም ቢኖራቸውም ቢዝነስ ነክ እውቀትን እንደ ልብ ለማግኘት ግን አልተቻለም። እንዲህ መሰል የስራ ፈጠራና ከልማት ጋር ከቢዝነስ አመራር ጋር የተያያዙ መጽሐፍት ቢሆኑ ደግሞ የበለጠ ብዙዎቻችን ተጠቃሚ እንድንሆንና ይህን የ entrepreneurship ሀሁ መጽሐፍን አዘጋጆች ዶክተር አቡሽንና እድሪስ አርጋውን ልናመሰግናቸው፣ ልናበረታታቸውና ልንደግፋቸው ይገባል እላለሁ። አመሰግናለሁ። ሰይድ መሐመድ ብርሃን፣ የአምባሳደር ጋርመንት ሆቴል እና ሪል ስቴት መስራችና ባለቤት። ክቡራንና ክቡራት፣ የዛሬው ዝግጅታችን የተከታተላችሁትን ይመስል ነበር። በቀጣይ በሌላ ዝግጅት እስከምንገናኝ ድረስ በያላችሁበት ቸር ሰንብቱ።